ፊቂህ ክፍል 50። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة لعباده المتقين المخلصين، والصلاة والسلام على إمام الأنبياء والموحدين سيدنا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን ከረማችሁልኝ ውድ እህቶቼ? በዛሬው ክፍል 50 ፕሮግራማችን እንግዲህ በዚህ ሳምንት የጀመርነውን መዋቂት ሰላህ ከሰላት ወቅቶች ጋር ተያይዞ ያለውን ነጥብ ነው ኢንሻአላህ የምንማማረው። በትናንትናው ፕሮግራማችን እንግዲህ በተናጠል የሰላት ወቅቶችን እያየን እየተማማርን እንገኛለን። በትናንትናው ፕሮግራማችን እንግዲህ የዙሁርና የዐስር ሰላት ከቁርአን እንዲሁም ከሐዲስ አንጻር በምን አይነት መልኩ እንደተገለጸ ያየንበትን ትምህርት አቅርቤላችኋለሁኝ። በዛሬው ደግሞ ኢንሻአላህ ከተቻለ እንግዲህ ቀሪዎቹን ሶስት ሰላቶች በአላህ ፈቃድ እናያለን ማለት ነው። እንግዲህ ቁርአን ላይ የተጠቀሰውን ሁኔታ አይተናል። ለሰላት ወቅት በጣም እጅግ ወሳኙ ጉዳይ ነው። በሰዓት ስለተሸነሸነ ማለት ነው። አላህ በሰዓት ገድቦ ነው ያስቀመጠው። አንድ ሰው ዶክተር ጋር ሄዶ በሽታውን ከተመረመረ በኋላ በዚህ ሰዓት ይሄንን መድኃኒት ውሰድ፣ በዚህ ሰዓት ይሄን ሽሮፕ ውሰድ ተብሎ ሲሰጠው ምንም ሳያዛንፍ ነው የሚወስደው። ምንም ደቂቃ እንዲያልፍበት አይፈልግም። ስንቶቻችንን ለሰላታችን ከዚህ ከመድኃኒት አወሳሰድ ጋር በንጽጽር ስናየው ስንቶቻችንን ሰላታችን ላይ የምንቀልደው? ሁለት ቀን ሰግደን በሚቀጥለው ቀን እንተዋለን። ሁለት ሰላቶችን ሰግደን ሌሎቹን የምንተው ስንቶቻችንን? ሐቂቃ ሰዎች ስናይ የምንሰግድ ሰዎች አለን። ዙሁርን ሰግደን ዐስርን የማንደግም ሰዎች አለን። ብንሰግድ ደግሞ ከነጭራሹ additional time ላይ ይሄ time out የመጨረሻው ባለቀ ሰዓት በሞተ ሰዓት የምንሰግድ ሰዎች ስንቶቻችንን? ሐቂቃ አላሁ አክበር። ከሰላት አንጻር እኛ የት ላይ ነው የምንገኘው? ከጥሩ ሰጋጆች ነን? አላህ እነዚያ ሙናፊቆች ሶላት ላይ የሚሰለቹት ናቸው ብሎ ከገለጻቸው ነን? ያ እያዛጋን ሌላ ቦታ እያሰብን። አላሁ አክበር። ታዲያ የትኛው ሰላታችን ነው እኛን ነገ አላህ ፊት በ confidence እንድንቆም የሚያደርገን ማለት ነው? ሰላት የሁለት ሀገር መብራት ነች። እንዲሁ እንደኔና እንዳንቺ አይነት ሰላት አይደለም። አይኑ የጠፋ ሰላት ምኑም የማያስታውቅ፣ ምኑም የማያስታውቅ። ሁሉም ነገር እኮ በሁሉም ቦታ ላይ የሚያምር ነገር ነው የሚወደደው። የሚያምር ልብስ ይወደዳል። ጥሩ መልክ ያለው ሰው ይወደዳል። ጥሩ ምግብ ይወደዳል፣ ይፈለጋል። ጥሩ ቤት ሁሉም ያምረዋል። ጥሩ መኪና ሁሉም ይፈልጋል። ጥሩ ሶላትም አላህ ይፈልጋል ከኛ። ክፍያው ጀነት ነዋ። ስለዚህ ሰላታችንን እንፈትሸው። ሰላታችንን ልብ ብለን እናያት። እያንዳንዷ ሶላት አላህ ዘንድ የምትሄድ ሶላት ነች፣ ታላቁ ጌታችን ዘንድ። ለቤተሰብ እንኳ ዕቃ ስትልኩ እንዴት ነው? ይሄ ያምራት ይሆን እናቴ? ይሄን ትቀበለኝ ይሆን? ይሄን አባቴ ደስ ያስብለው ይሆን? ወደ ሀገር ስትልኩ ዕቃ በጣም ተጠንቅቀን ነው ለዘመድ ዕቃ ስንልክ። ምናልባት ይሄ ሊሰፋው ይችላል። አላሁ አክበር። ለሶላታችን ግን ይህን ያክል ተጠንቅቀን ይሆን? ነገ ብርሃንሽ ነች። ነገ ሲራጥ ላይ ማንም አይረዳሽም። ጓደኛ መጣራት የለም። ካንተ ብርሃን ልጠቀም የለም።
ብቸኛው መድህንሽ ሰላትሽ ነች፣ ኢማንሽ ነች፣ ተውሂድሽ ነች። እህቴ ዛሬ ላይ ይሄ ጤና እንዳለ፣ ይሄ ወጣትነት እንዳለ፣ ይሄ እድል፣ ይሄ ገንዘብ እንዳለ ሩጪ ለዲንሽ፣ ልፊ፣ እንቅልፍ እጪ፣ ሰላትሽን ስገጂ። በሰላትሽ አትደራደሪ፣ በሒጃብ በኒቃብሽ አትደራደሪ፣ በሴትነትሽ አትደራደሪ እህቴ። ወንድሜም ልክ በዚያው ልክ አስብ። ኢንሻአላህ ወደ መግሪብ ሰላት ወቅት ነው የምንገባው። ወቅቱ ሰላት ልመግሪብ እንግዲህ በጅብሪል ሐዲስ እንዳየነው የብደኡ አወሉ ወቅቲ ሰላት ልመግሪብ ኢዛ ጋበት ሸምሱ። እንግዲህ የመጀመሪያው የመግሪብ ሰላት ወቅት የሚጀምረው ፀሐይ ስትጠልቅ ነው። ወአኺሩ ወቅቲሃ የመጨረሻው የመግሪብ ሰላት ወቅት ኢላ ሙጊቢ ሸፈቂል አሕመሪ ዓላ አርጀሒል አቅዋል። በትክክለኛው ንግግር እንግዲህ ሸፈቀል አሕመር ሲገባ ነው። ሸፈቀል አሕመር ማለት ፀሐይ ከገባች በኋላ ከአድማስ ባሻገር የሚታየው ብርሃን ነው ብለናል። ፀሐይዋ አትታይም፣ ግን የእሷ ነጸብራቅ ከተራሮች ጀርባ ሰማዩ ላይ ተፈናጥቆ እናየዋለን። ያ ሸፈቁል አሕመር ይባላል። ቀዩ ብርሃን፣ ቀዩ ኑር ማለት ነው። ወዛሊከ ሊሐዲስ ዓብድላህ ብኒ ዐምሪን ረዲየላሁ ዐንሁማ أن رسول الله صلى الله عليه وسلم قال: وقت صلاة المغرب إذا غابت الشمس ما لم يغب الشفق ብለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳስተማሩን ማለት ነው። وأما ما تقدم في حديث جبريل أنه صلى الله عليه وسلم صلى المغرب في اليومين في وقت واحد حين غربت الشمس። እንግዲህ ሁለት ጊዜ መጥቶ ጅብሪል ሲያስተምራቸው መግሪብን የሰገዱት ነቢዩ ዓለይሂ ሰላቱ ወሰላም መግሪብን የሰገዱት ፀሐይ ስትጠልቅ ነው። እንግዲህ መጀመሪያው ወቅቱ ፀሐይ ስትጠልቅ እንዲሁም የመጨረሻ ሰዓቱ ሸፈቀል አሕመር ሲገባ እንደሆነ የተገለጸ ቢሆንም ነቢዩ ዓለይሂ ሰላቱ ወሰላም መግሪብን በመጀመሪያዋ ሰዓት ነው የሰገዱት። ይሄ ምንን ያሳያል ይላሉ ኢማሙ ነወዊ በኪታባቸው ላይ ማለት ነው። መጅሙዕ በተባለው ኪታብ ቅጽ 3 ገጽ 31 ላይ ፈሁወ የዱሉ ዐለ እስትሕባብ ተዕጂሊ ቢሰላት ልመግሪብ፣ ይሄ የሚያሳየው የመግሪብ ሰላትን በፍጥነት መስገድ የተወደደ መሆኑን ያሳያል ማለት ነው። ወቅቱ በጣም አጭር ስለሆነ መግሪብ ላይ ምንም አይነት ቀልድ አያስፈልግም። ሌሎችን ሰላቶች ስናየው ረዘም ያለ ጊዜ አላቸው። የመግሪብ ግን በጣም አጭር ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ፈጥነው የሰገዱት ማለት ነው። ወቀድ ወረደት ልአሐዲሱ ሙሰሪሐተን ቢስቲዕባቢ ተዕጂሊሃ። እንግዲህ ሌሎችም ሐዲሶች አሉ የመግሪብን ሰላት በፍጥነት አቻኩሎ መስገድ እንደሚወደድ የሚያሳዩ ሐዲሶች አሉ። ከእነዚያ መካከል ሁለቱን ለመጥቀስ ያክል የመጀመሪያው ከራፊዕ ቢን ኸዲጅ የተያዘ ሐዲስ ነው። አራፊዕ ብን ኸዲጅን ረዲየላሁ ዐንሁ ቃል ኩና ኑሰሊ መዐ ነቢይ ሰለላሁ ዐለይሂ ወሰለም አልመግሪበ፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር መግሪብ ሰላትን እንሰግድ ነበር አለ። ፈየንሰሪፉ አሐዱና፣ ከእኛ ጋር አንዱ ይመለሳል አለ፣ ወደ ቤቱ ማለት ነው። ወኢነሁ ለዩብሲሩ መዋቂዐ ነብሊሂ፣ ያ የሚመለሰው ሰው ለዩብሲሩ ይመለከታል፣ መዋቂዓ መውደቂያ፣ ነብሊሂ የቀስቱን መውደቂያ ማለት ነው። እንግዲህ ሰሓቦች ጦረኞች ስለሆኑ ቀስቶቻቸውን ነው ይዘው የሚሄዱት። በዚህ አጋጣሚ እንግዲህ ሰግዶ ሲመለስ ቀስት ሲወረውር የሚያርፍበት ቦታ ይታይ ነበር። ይሄ ማለት ገና ጊዜ ነው ማለት ነው። ጨለማ ከሆነ ድንጋይ ብንወረውር የሚያርፍበት ቦታ አይገኝም። ድንጋይ ብንወረውር በጨለማ የሚያርፍበትን ቦታ ማየት አንችልም። ግን አቻኩለው በፍጥነት በጊዜ የመግሪብ ሶላትን ለመስገዳቸው ቀስቶቻቸውን እንኳ ሲወረውሩ ሲያስፈነጥሩ የሚያርፍበት ቦታ ይታወቅ ነበር፣ ይታይ ነበር አለ። ይሄም እንግዲህ በጊዜ ለመስገዳቸውና የመግሪብን ሰላት አቻኩለው ለመስገዳቸው አንዱ ማሳያ ሐዲስ ነው። ሁለተኛው እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ሐዲስ አለ። ሰሂሕ ነው። ረዋሑ አቡ ዳውድ፣ አሕመድ፣ በይሃቂ ናቸው። የራፊዕ ብን ኸዲጅን የዘገቡት ቡኻሪና ሙስሊም ናቸው ማለት ነው። عن عطية بن عامر رضي الله عنه أن النبي صلى الله عليه وسلم قال: لا تزال أمتي بخير አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእኔ ኡመት ከኸይር ነገር አትወገድም አሉ። ما لم يؤخروا المغرب መግሪብን እስካላንጓደዱ ድረስ በኸይር ነገር ላይ ናቸው አሉ። አላሁ አክበር። حتى تشتبك النجوم፣ حتى تشتبك النجوم። ተሽተቢከ ማለት በደንብ እስከሚታዩ ድምቅ እስከሚል ኮከቡ እስከሚታይ ድረስ። እንግዲህ ኮከብ ማታ ላይ ወዲያው ነው ጨለም ሲል ይፈካል፣ ይደምቃሉ። ጨለማን ስለሆነ የሚፈልጉት እነዚያ ኮከቦች እስከሚታዩ ድረስ መግሪብን እስካላዘገዩ ድረስ በኸይር ነገር ላቸው ማለት ነው። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ንግግር ነው። እንግዲህ እስካላዘገዩ ብለው ሲናገሩ በፍጥነት መስገድ እንደሚወደድ እያሳያል ማለት ነው። ስለዚህ መግሪብ ላይ እዚህ ወቅት ላይ መጠንቀቅ ያለብን እንግዲህ ሁሌም አወለል ወቅት ላይ መግሪብን በተለይ ሁሉንም ሰላት መስገድ ይወደዳል። በተለይ የመግሪብ ግን ነቢዩ ዓለይሂ ሰላቱ ወሰላም በግልጽ እንዳናስአኽር አስጠንቅቀዋል ማለት ነው። ሌላው ሁለተኛው ሰላታችን በዛሬው ትምህርት ላይ የምናየው ወቅቱ ሰላት ልዒሻ፣ የዒሻ ሰላት ወቅትን ነው የምናየው። የዒሻ ሰላት ወቅት የብደኡ ወቅቱ ልዒሻኢ፣ የዒሻ ሰላት ወቅት የሚጀምረው ሚን ጉሩብ ሸፈቅ ልአሕመር፣ ቀዩ ኑር ይባላል በተለምዶ። ቀዩ ኑር የምንለው እንግዲህ ቀደም ብዬ በተደጋጋሚ ጊዜ እንደነገርኳችሁ እንግዲህ ፀሐይ ከገባች በኋላ የምናየው ብርሃን አለ ብለናል። ያ ከጠለቀበት ሰዓት ጀምሮ ያ እንግዲህ የመግሪብ የመጨረሻ ሰዓት ነው ብለናል። የመግሪብ የመጨረሻ ሰዓት ከሆነ ለዒሻ ደግሞ የመጀመሪያ ሰዓት ይሆናል ማለት ነው። ስለዚህ ከዚያ ሰዓት ጀምሮ ከማ ተቀደመ ፊ ሐዲስ ኢማመት ጅብሪል እዛ ላይ ተጠቅሷል ማለት ነው። የመጀመሪያው ሰዓት። ወአማ አኺሩ ወቅቲሃ የመጨረሻው የዒሻ ወቅት ፈኽተለፈ አህሉል ዒልሚ ፊ ዛሊክ፣ የእውቀት ባለቤቶች በዚህ ጉዳይ ላይ ተወዛግበዋል። ፈዘሀበ በዕዱሁም ኢላ አነሁ የምተዱ ኢላ ንስፍ ሌይል፣ ከፊሎቹ እስከ ሌሊቱ ግማሽ ድረስ ይሄዳል አሉ። ከሐዲስ ከጅብሪል ሐዲስ የተያዘ ነው ይህ አነጋገር። ወዘሀበ ፈሪቁን አኸር፣ ሌሎች ደግሞ ኢላ አነሁ ሙምተዱን ኢላ ሰላት ልፈጅር፣ ሌሎቹ ደግሞ ምን አሉ? እስከ ሱብሒ ሰላት ድረስ ይሄዳል አሉ። እነዚህም ማስረጃ አላቸው። ሊሐዲት አቢ ቀታደተ ረዲየላሁ ዐንሁ፣ የአቡ ቀታዳ ሐዲስ አለ ማለት ነው። ሙስሊም፣ አቡ ዳውድ፣ ቲርሚዚ፣ ነሰኢ የዘገቡት። አቡ ቀታዳ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት ነው ብለው ነው የሚያቀርቡት። أما إنه ليس في النوم تفريط አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ በእንቅልፍ ላይ ድንበር ማለፍ የለም አሉ። إنما التفريط ድንበር ማለፍ የሚባለው على من لم يصل الصلاة حتى يجيء وقت الصلاة الأخرى፣ እንቅልፍ ችግር የለውም እያሉ ነው። ድንበር አይታለፍበትም፣ ማንኛውም ሰው ሊተኛ ይችላል ነው። إنما التفريط ድንበር ማለፍ የሚባለው አሉ على من لم يصل الصلاة ሶላት በማይሰግድ ሰው ላይ ነው። حتى يجيء እስከሚመጣ ድረስ وقت الصلاة الأخرى የሌላው ሶላት ጊዜ እስከሚመጣ ድረስ የሚተኛ ሰው እንጂ በሌላው ችግር የለውም ብለዋልና እስከዚያኛው ሱብሒ ድረስ ሊሄድ ይችላል የሚሉበትን ምክንያት ነው ኢንሻአላህ ይህ ሐዲስ እንደ ማስረጃ አድርገው የሚያቀርቡት ማለት ነው። ሆኖም ግን ይሄን ሐዲስ እንግዲህ የእውቀት ባለቤቶች እንደ ማስረጃ ሊቀርብ እንደማይችል የሚመልሱበት ረዘም ያለ ትንታኔ አለ። አላ ኩሊ ሐሊን በብዙ ዑለሞቻችን ዘንድ ድጋፍ ያለው እንግዲህ የዒሻ ወቅት እስከ ሌሊቱ አጋማሽ ድረስ ነው የሚለውን ተመራጭ የሚያደርጉ ብዙ ዑለሞቻችን አሉ ማለት ነው። እንግዳ እስከ ሌሊቱ ግማሽ ድረስ ዒሻን ማዘግየት የነቢዩ ዓለይሂ ሰላቱ ወሰላም ሱና ነው። فعن جابر بن سمورة رضي الله عنه قال كان رسول الله صلى الله عليه وسلم يؤخر العشاء الأخيرة የመጨረሻዋን ዒሻ ያ ዘገዩ ነበር የሚል ሐዲስ አለና ይቻላል ማለት ነው። እንግዲህ ዒሻ አልአኺራ የምትባለው በተለምዶ እኛ ዒሻ የምንላት ሶላት ነች። እቺ ሶላት እንግዲህ ዒሻ አልአኺራ ትባላለች፣ ዓተማ ትባላለች። ሁለት ስያሜዎችን ይዛለች ማለት ነው ኢንሻአላህ። እንዲሁ አሁንም ሌሊቱ ግማሽ ድረስ የዒሻ ሶላትን መስገድ እንደሚቻል የሚያሳዩ ብዙ ሐዲሶች አሉ። ከነዚያ መካከል እንግዲህ አሁንም የአቡ ሁረይራ ሐዲስ አለ። وعن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال لولا أن أشق على أمتي لأمرتهم بالسواك مع الوضوء አሉ ነቢዩ ዓለይሂ ሰላቱ ወሰላም። በህዝቦች ላይ ማስቸገርን ባልፈራ ኖሮ በሁሉም ውዱእ ጊዜ ሲዋክን ግዴታ አደርግባቸው ነበር አሉ። አሁን እየተጠቀምን ያለነው እኛ በሱናነት ነው። ነገር ግን አስቸግራለሁ ብዬ ባልፈራ ኖሮ ሲዋክን በሁሉም የውዱእ ጊዜ ውዱእ ሲያደርጉ እንዳንድ ዋጅብ አደርግ ነበር አሉ። ምን ያክል ተወዳጅ እንደሆነ ሲያሳዩ እዚሁ ሐዲስ ላይ ደግሞ ምን አሉ? ወለአኸርቱ ልዒሻአ ዒሻንም እንድትዘገይ ያደርግ ነበረ። ኢላ ሱሉስ ለይሊ አው ሸጥረ ለይል የሌሊቱ 1/3 እስከሚያልፍ ድረስ እስከ 4 ሰዓት ማለት ነው። ሌሊት ማለት እንግዲህ 12 ሰዓት ይይዛል አንድ ሌሊት። ያንን ሌሊት ለሶስት ስናካፍለው አራት አራት ይሆናል። አራት አራት ሶስት ቦታ ላይ 3 ጊዜ 4 12 ስለሆነ ማለት ነው። ሱሉስ ማለት እንግዲህ 1/3 ነው። ያ ማለት እስከ 4 ሰዓት ድረስ ወይም ደግሞ አሉ አው ሸጥሩ ለይል ወይም የሌሊቱ ግማሽ እስከሚሆን ድረስ እዛ ሰዓት ድረስ አዘገየው ነበር አሉ። ግን አስቸግራለሁ ብዬ ባልፈራ ኖሮ ብለው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩበት ሐዲስ አለና ስለዚህ ዒሻን እስከ ግማሽ ሌሊት ድረስ ማዘግየት ይቻላል ማለት ነው። ከዚህ ጋር ተያይዞ እንግዲህ ጥንቃቄ ያስፈልገዋል። ፈደለ ዛሊከ ዐለ እስትሕባብ ተእኺር ልዒሻኢ ላኪን ቢሸርጢ ሙራዓተ ልጀማዓ ፈላ የንፈሪዱ ዐን ልጀማዓቲ ኢዛ ሰለውሃ ፊ አወል ልወቅት። ይህን እንግዲህ ይህን ሱና ተግባራዊ በማድረግ ሂደት እንግዲህ አንድ ሰው ጀማዓ ሶላት ማሳለፍ አይችልም። ጀማዓው በመጀመሪያው የዒሻ ወቅት ላይ ከሰገደ አይ ይህንን ሐዲስ እኔ መተግበር እፈልጋለሁኝና እናንተ ጋር አልሰግድም እስከ 6 ሰዓት ድረስ እጠብቃለሁ ማለት ብዙ አይመከርም፣ አይወደድም ማለት ነው። ጀማዓው አብሮ ከሰገደ ጀማዓው ሰላቱን መስገድ አለበት እንጂ ሰላቱን ለብቻው ትቶ መቀመጥ የለበትም። በዋናነት ይሄ መሰረታዊና ገዥ ህግ ነው። እስከዚያ ድረስ ማዘግየቱ እንደሚወደድ ለማሳየት ነው ነቢዩ ዓለይሂ ሰላቱ ወሰላም ያስቀመጡት። ከዚሁ ከዒሻ ሰላት ጋር ተያይዞ እንግዲህ ከዚህ ወቅት ጋር ተያይዞ ሌላው የሚነሳው ነገር ምንድን ነው? ከራሂየቱ ነውሚ ቀብል ልዒሻኢ ወሰመሪ ባዕደሃ፣ ከዒሻ ሰላት በፊት መተኛትና ከዒሻ ሰላት በኋላ ደግሞ ወሬ ማብዛት አይፈቀድም ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሱና አይደለም። عن أبي برزة الأسلمي رضي الله عنه أن رسول الله صلى الله عليه وسلم كان يستحب أن يؤخر العشاء التي يدعونها العتمة።
ዓተማ የምትባለውን የዒሻ ሰላታቸውን ማዘግየት ይወዱ ነበር አሉ። አቡ በርዛ የተባሉ ሰሓባ ማለት ነው። ዓተማ ትባል ነበር ማለት ነው ዒሻ። ይሄ እንግዲህ ሌላ ስሟ ነው በነገራችን ላይ ምንም ለውጥ የለውም። ወካነ የክረሁ ነውመ ቀብለሃ፣ ከዒሻ ሰላት በፊት እንቅልፍን ይጠሉ ነበር። ወልሐዲተ ባዕደሃ፣ ከእሷም ከሶላቷን ከሰገዱ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ወሬ ማውራትን ይጠሉ ነበረ። ስንቶቻችንን ዒሻ ከሰገድን በኋላ ስንት ነገር ስንዘባርቅ፣ ግማሾቻችን በ chat፣ አላሁ አክበር፣ chat ም ወሬ እኮ ነው። በተለይ ሐራም ነገር ካለው ማለት ነው። ይሄ አይወደድም ማለት ነው። ፊልም በማየት፣ ወሬ በማውራት፣ አላሁ አክበር፣ ጫት በመቃም፣ ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሱና አይደለም። ነቢዩ የዒሻ ሰላትን ሰለላሁ ዐለይሂ ወሰለም ከሰገዱ በኋላ ቀጥታ ወደ እንቅልፍ ነበር የሚገቡት። ምናልባት አስፈላጊ ጉዳይ ካላቸው ሲቀር ማለት ነው። ትርሚዚ ምን ይላሉ? وقد كره أكثر أهل العلم النوم قبل صلاة العشاء ورخص في ذلك بعضهم ይላሉ። እንግዲህ ከሶላት አልዒሻ በፊት መተኛትን አብዛኞቹ የእውቀት ባለቤቶች ጠልተዋል ማለት ነው። ኢብኑል ዓረቢ የተባሉ ዑለማ ምን ይላሉ? ነይሉል አውጣር ላይ የተጠቀሰ ንግግራቸው ነው። ቅጽ 1 ገጽ 416 ላይ إن ذلك جائز لمن علم من نفسه اليقظة قبل خروج الوقت بعادة። እንግዲህ በልምዱ የዒሻ ሰላት ሳያልፍ በትክክለኛዋ ሰዓት ለሚነቃ ሰው ችግር የለውም መተኛት ይችላል ይላሉ። أو يكون معه من يوقظه፣ ወይም የሚቀሰቅሰው ያለው ሰው ችግር የለውም ቢተኛም ከዒሻ ሶላት በፊት አዛን ሲደረግ ቀስቅሱ ብሎ አረፍ ቢል ችግር የለውም። والعلة في الكراهة قبلها لئلا يذهب النوم بصاحبه ويستغرقه فتفوته أو يفوته فضل وقتها المستحب أو يترخص في ذلك الناس فينام عن إقامة جماعتها። በዋናነት እንግዲህ ከዒሻ ሰላት በፊት መተኛት የተጠላው አንደኛ ሰውየው ጭልጥ ያለ እንቅልፍ ውስጥ ይገባና የዒሻ ሰላት እንዳያልፈው ተፈርቶ ነው። ወይም የመጀመሪያው አወለል ወቅት ላይ ያለው ፈዲላ እንዳያልፈው ነው። ወይም ደግሞ እሱ ሲሳነፍ ሌላው ጀማዓውም አብሮ ተኝቶ እንዳይሳነፍ ከመፍራት ነው ማለት ነው። ስለዚህ መተኛት ብዙ አይወደድም ማለት ነው። እንዲሁም ከሶላቱ በኋላም እንደዚሁ ወሬ አይፈቀድም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢብነ መስዑድ ባስተላለፉት ሐዲስ ላ ሰመረ ባዕደ ሰላቲ የዕኒ ልኢሻ አልአኺራ፣ ከዒሻ ሰላት በኋላ ወሬ የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢላ ሊአሐዲ ረጁለይኒ፣ ከሁለት አንድ አይነት የሆኑ ሰዎች፣ ከሁለት አንድኛው በሆነ ሰው ላይ አሉ። እነዛ ሁለት ሰዎች ማን ናቸው? ሙሰሊን ወይም የሚሰግድ ሰው፣ አው ሙሳፊሪን ወይም ሙሳፊር ካልሆነ በእነዚህ ሰዎች ላይ አይፈቀድም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነገር ግን ጉዳይ ካለ፣ እጅግ አስፈላጊ ነገር ካለ አውርቶ ጉዳዩን ፈጽሞ መተኛት ይቻላል ማለት ነው። ለዚህም ማስረጃ አለ። ወሊማ ሰበተ አን ዑመር ረዲየላሁ ዐንሁ ቃል፣ ዑመር ባስተላለፉት ሐዲስ ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም የስመሩ ዒንደ አቢ በክሪን አለይለተ ፊል አምሪ ሚን ኡሙሪ ልሙስሊሚነ ወአነ መዐሁ ይላሉ ዑመር። ነቢዩ ዓለይሂ ሰላቱ ወሰላም ከአቡበከር ጋር በአንድ ሌሊት ስለ ሙስሊሞች ጉዳይ እኔ ባለሁበት ከዒሻ ሰላት በኋላ እንዳወሩ ገልጸዋል ማለት ነው። ወዐላ ሃዛ ፈየጁዙ ሰመሩ ኢዛ ካነት ፋኢደተን ዲንየተን፣ ስለ ዲን ጉዳይ ከሆነ ችግር የለውም ማለት ነው። ቤተሰባዊ ጉዳይም አስፈላጊ ጉዳይም ከሆነ እንደዚሁ እንደሚቻል ኢብኑ ዓባስ ያስተላለፉት ሌላ ሐዲስ አለ። ረቀድቱ ፊ በይት መይሙነተ ለይለተን ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኢንደሃ። እንግዲህ መይሙና የኢብኑ ዓባስ አክስት ናቸውና እርሳቸው ጋር ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ምሽት ከእሷ ጋር አደርኩኝ ይላሉ። ሊአንዙረ ከይፈ ሰላቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም ቢለይል፣ የነቢዩ ዓለይሂ ሰላቱ ወሰላም የሶላተ ለይላቸው ምን እንደሚመስል ለማየት አድሬ ነበር እዛ ቤት ይላሉ። ቃለ ፈተሐደሰ ነቢዩ ሰለላሁ ዐለይሂ ወሰለም መዓ አህሊሂ ሰዓተን፣ አንድ ሰዓት ያክል ከዒሻ ሰላት በኋላ ማለት ነው። ቤተሰቦቻቸውን ነቢዩ ዓለይሂ ሰላቱ ወሰላም አወሩ አለ። ሱመ ረቀደ፣ ከዚያ ተኙ ይላል። እንግዲህ ከዒሻ ሰላት ጋር ተያይዞ ያለው አደብ ይሄን ይመስላል ማለት ነው። ሌላው ሶስተኛው ሰዓታችን ወቅት ሰላት ሱብሒ ነው። የሱብሒ ሰላት ወቅትን ስናይ ደግሞ የብደኡ ሚን ጥሉዕ ልፈጅሪ ሳዲቅ፣ እውነተኛው ጎህ ሲቀድ ነው። ወየምተዱ ሐታ ጥሉዕ ሸምስ፣ ፀሐይ እስከምትወጣ ድረስ ነው የሚሄደው። ማለትም እዚያ ላይ ያቆማል ማለት ነው። ما جاء في التغليس بصلاة الصبح والإسفار بها معنى الغلس بقايا الظلام። ገለስ የምንለው እንግዲህ ጨለማ ነው። ኢስፋር የምንለው ደግሞ ضوء النهار ንጋትን ነው። وقد وردت الأحاديث بالتغليس بصلاة الصبح وأخرى بإسفار بها። እንግዲህ በሁለቱም አይነት መጣው እዚህ ላይ የሱብሒ ሰላት አሰጋገድ ነቢዩ ዓለይሂ ሰላቱ ወሰላም በሁለቱ ወቅቶች ላይ ሰግደዋታል። ሱብሒን ተግሊስ የሚባለው በጨለማ ሰዓት ላይ ሰግደዋታል። ያ ማለት አወለል ወቅት ነው ማለት ነው። ኢስፋር የምንለው ደግሞ ጎሁ ሲፈነጥቅ ማለት ነው። ሱብሒው ሲፈለቅቅ ብርሃን እየታየ በሚሄድበት ሰዓት ላይ መጨረሻ ሰዓት ላይ ሰግደውታል ማለት ነው። ምን ይላሉ? አዒሻ ረዲየላሁ ዐንሃ ቃለት ኩና ኒሳኡ ልሙእሚናት የሽሀድነ መዐ ነቢይ ሰለላሁ ዐለይሂ ወሰለም አልፈጅረ ሙተለፊዓትን ቢሙሩጢሂነ፣ በጉፍታዎቻቸው ተሸፋፍነው ሴቶች ከነቢዩ ዓለይሂ ሰላቱ ወሰላም የሱብሒ ሰላትን ተጥደው ይሰግዱ ነበር መስጂድ አለች እናታችን። ሱመ የንቀሊብነ ኢላ ቡዩቲሂነ ሐታ የቅዲነ ሰላተ፣ ሰላትን ከጨረሱ በኋላ ወደ ቤት ይመለሱ ነበር እነዚያ ሴቶች። ላ የዕሪፉሁነ አሐዱ ሚነል ገለስ፣ ከጨለማው የተነሳ ማንም ሰው አያውቃቸውም ነበር አሉ እነዚያን ሴቶች። ጀማዓ ሰላት ሰግደው መስጂድ በሱብሒ ማለት ነው። እነዚያ ሴት ሰሓቢያቶች ወደ ቤታቸው ይመለሱ ነበር አሉ። ያ ማለት በጨለማ ነው ማለት ነው። ማንም አይለያቸውም ማለት ነው። ይሄ ነው አንዱ በምሽት መስገድን የሚያሳየው ማለት ነው። ሌላው ሁለተኛው የራፊዕ ቢን ኸዲጅ ሐዲስ ነው። أسفروا بالفجر فإنه أعظم للأجر የሚለው ማለት ነው። ሁለተኛው ሐዲስ ደግሞ ይሄ ነው። አንጉ ንጋት ሲሆን ስገዱ ማለት ነው። ለምን? فإنه أعظم للأجر፣ አጅሩ በጣም ትልቅ ነው፣ ከፍ ያለ ነው ብለው የተናገሩበት ሐዲስ ደግሞ እንደሚያሳየን ሱብሒን ነጋ አድርጎ መስገድም እንደዚሁ ይቻላል ማለት ነው። ስለዚህ ሁለቱ ሐዲሶች አይጋጩም ማለት ነው። فيجمع بينهما بأن بداية الصلاة تكون بغلس፣ የሶላቷ መጀመሪያ በጨለማው ሰዓት ይሆናል ማለት ነው። وينتهي منها وقت الإسفار፣ ሲነጋ ደግሞ የመጨረሻው የሶላቱ ወቅት ይሆናል ማለት ነው። ነገር ግን ከሁለቱ ወቅቶች የትኛው ተመራጭ ነው ብለን ስናይ በጨለማ መስገዱ ማለትም ጨለማ ስንል ግን ያው በሌሊት 9 ሰዓት፣ 8 ሰዓት፣ 10 ሰዓት እየተነሱ አይደለም። ዞሮ ዞሮ በጨለማ ስንል አወለል ወቅት ላይ ነው። ያው ይሄም ዞሮ ዞሮ ንጋት አለው ማለት ነው። ሁለተኛው ግን ንጋትም ሆኖ በደንብ ጎህ እየቀደደ የሚሄድበት የመጨረሻው ሰዓት ነው። ከሁለቱ የትኛው ተወዳጅ ነው ብለን ጥያቄ ልናነሳ እንችላለን። الأفضل لما ثبت في الحديث عن أبي مسعود الأنصاري رضي الله عنه፣ ተመራጩን እንግዲህ ሊያስቀምጥልን ነው አቡ መስዑድ። أن رسول الله صلى الله عليه وسلم صلى صلاة الصبح مرة بغلس ثم صلى مرة أخرى فأسفر بها። አንድ ቀን በጨለማ ሰገዱ።
በሚቀጥለው ቀን ደግሞ ነጋ አድርገው ሰገዱና ثم كانت صلاته بعد ذلك التغليس ነገር ግን ከዚያ በኋላ ሶላታቸው ምን ሆነ ይችላሉ? በጨለማ ሆነ። حتى مات እስከ ሞተ ድረስ ነቢዩ ዓለይሂ ሰላቱ ወሰላም ሱብሒን የሰገዱት እስከ ሞቱ ድረስ ጨለማ በሆነበት ሰዓት ነው። ማለትም أول الوقت ላይ ማለት ነው። لم يعد إلى أن يصفر ከዛ በኋላ እስከሚነጋ ድረስ አይጠብቁም ነበር። ወደዛ ሁኔታ ላይ አልተመለሱም ማለት ነው። በዚህ ሁኔታ ነበር ሲሰግዱ የቆዩት ማለት ነው። ስለዚህ ተመራጩ የሱብሒ ሰላት መስገጃ ሰዓት እንግዲህ أول الوقت ላይ ነው ማለት ነው። ጨለማ እንደሆነ ማለትም የመጀመሪያው ጎህ እንደቀደደ ማለት ነው። ኢንሻአላህ እንግዲህ በትናንትናና በዛሬ የቀረበው የአምስቱም ሰላት ወቅቶች ከሐዲስ ትንታኔ አንጻር ይህን ይመስላል ማለት ነው። እንግዲህ ሰላታችንን ወቅት አውቀን በተግባር አውለን ሰላታችንን የምንሰግድ አላህ ያድርገን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ሃዛ ወላሁ አዕለም።